ከመናገር ማሰብ ይቅደም። በድሮ ጊዜ አንድ ሰው ጥፋት ያጠፋና ዳኛ ፊት ይቀርባል። ታዲያ ዳኛው ሶስት አይነት የቅጣት ምርጫ አቀረቡለት። 1 ኪሎ ሽንኩርት እየላጠ መብላት፣ 100 ጅራፍ መገረፍ፣ 500 ብር መክፈል። ሰውየው ለማሰብ የሚሆን ልቦና የሌለው ነበርና የመጀመሪያ ምርጫ ሆኖ ስላየው ብቻ ሽንኩርቱን እበላለሁ አላቸው። ቀረበለት 1 ኪሎ ሽንኩርት። ገና አንድ ሁለት መብላት ሲጀምር ታዲያ አይኑን ማልቀስ ለሃጩም መዝረብረብ ጀመረ። አልቻለም። ከመቀመጫው ተስፈንጥሮ ተነሳና 100 ጅራፍ መገረፍ ይሻለኛል አላቸው። ወዲያው ኃይለኛ ገራፊዎች ተጠሩና እየተፈራረቁ ይለበልቡት ጀመር። ግማሽ እንደደረሰ አልቻለም። እጁን ወደ ላይ አነሳ። እህሳ አሉት ዳኛው። አልቻልኩም አላቸው። ታዲያ ምን ይሻላል አሉት እየሳቁ። በቃ 500 ብሩን ከፍላለሁ አለ ከተኛበት እየተነሳ። ያንተ ትልቁ ጥፋት መጀመሪያ ወንጀልህ መስራት ብቻ አይደለም፣ ማሰብ አለመቻልህ እንጂ። ምን አለ አስበህ ከሶስቱ አንዱን ብትመርጥ ኖሮ። እኔ ከሶስቱ አንዱን እንድትቀጣ ነበር የወሰንኩት። አንተ ግን መናገር እንጂ ማሰብ ባለመቻልህ ሶስቱንም ተቀጣህ አሉት። ከመናገር ማሰብ ይቅደም። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።